በደሴ ከተማ በቅናት በመነሳሳት ባለቤቷን በመጥረቢያ መታ የገደለችው ግለሰብ በጽኑ እስራት ተቀጣች።
እንግዲህ ስልጤ ዞን ላይ ጎፍላላ ቀበሌ ላይ ነው የምንገኘው። ሁሉም ያየነው ነገር ከሰማነው በላይ በጣም የሚያሳዝን ነው።
5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሾካሾኩ፣ በደንብ ስሙ እዚህ ጋር።
ሊትር ያለች እንትናትኝ ጸበል በ2 ሊትሩ።
በ2 ሊትር፣ በ5 ሊትር።
Already እግዚአብሔር አሰናክሎሃል። እግር የለህም፣ አይምሮን የሚንጠቅህ።
ሳዳት ምናምን ይላሉ። ሳዳት ሲጀመር ለራሱ ቆሻሻ አይደል እንዴ?
إنا لله وإنا إليه راجعون። ሳዳት ከማል ታላቁ ኡስታዛችንን ዛሬ እንደዚህ ቆሻሻ ብለሽ የምትሳደቢ፣ እከክ ብለሽ የምትሳደቢ አንቺ አለሻ እንደ የጀርባ ቅማል።
بارك الله لكما وبارك عليكما وجمع بينكما.
بارك الله لكما وبارك عليكما.
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ፣ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። የምንማማርበትም በጣም እንዲሁም ደግሞ እንግዲህ የተለያዩ ቪዲዮዎች፣ አነጋጋሪ የሆኑ ቪዲዮዎች አሉ። ኢንሻአላህ ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች like like እያደረጋችሁ ቪዲዮ እንድታሰራጩ በአክብሮት ጠየኳችሁ። ኢንሻአላህ እወዳችኋለሁ። ዛሬ اليوم الجمعة፣ በጁምዓው ቀን እንግዲህ ፍክት ድምቅ ሽብርቅ ያለ ጁምዓ ተመኘውላችሁ። በነቢያችን ላይ ሰላት አውርዱ። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። በቅድሚያ እዚህ ጋር የምትመለከቱት በምስሉ ላይ ኢብነል ጃህራ በቲክቶክ ስሙ የምናውቀው ነው፣ ወንድማችን ነው። አብዱራህማን ይባላል። ለሙስሊም ብዙ አስተዋጽኦ ሲያደርግ የነበረ TikToker ነው። ማሻአላህ በጣም ደስ ይላል። እኔ ራሱ ሁሌ የምከታተለው እንግዲህ ምርጥ ወንድሜ ነው ማለት ነው። ነገር ግን إنا لله وإنا إليه راجعون፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። አባቱ በዚህ ልክ እንግዲህ ወደ አኪራ ሂዷል ማለት ነው። ስለዚህ ለአባቱ ሁላችንም ዱዓ ልናደርግለት፣ አላህ መልካም ስራውን እንዲቀበለው፣ በጀነት እንዲያበስረው፣ ቀብሩን ሰፊ እንዲያደርግለት ሁላችንም በዱዓ ልናግዘው ይገባል ማለት ነው። በ comment ሀሳባችሁን አካፍሉኝ። አሁን ቀጥታ ወደ ሌላኛው ቪዲዮ አለፍኩላችሁ።
ታዋቂው የእግር ኳስ ተጫዋች ሜሱት ኦዚል በኢስታንቡል መስጂድ አጽድቷል። ታዋቂው የእግር ኳስ ተጫዋች ኦዚል በኢስታንቡል የሚገኘውን መስጂድ ሲያጸዳ ታይቷል። የቀድሞ የዓለም ታዋቂ እግር ኳስ ተጫዋች ሜሱት ኦዚል በኢስታንቡል የሚገኘውን የሼምሲ አሕመድ ፓሻ መስጂድ ጽዳት ሲደረግ ተሳትፏል። እንደ አውሮፓውያኑ አቆጣጠር በ2014 ጀርመን ጋር የዓለም ሻምፒዮና የሆነው ተጫዋቹ በኤሌክትሪክ መጥረጊያ ሲጠርግ ታይቷል። የቀድሞ እግር ኳስ ተጫዋች በሪያል ማድሪድ፣ በአርሰናል፣ ፊነርባቼ፣ ሻልክና ዌርደር ብሬመን ተጫውቷል። አሁን ላይ እግር ኳስ መጫወት ያቆመው የ35 ዓመቱ ኦዚል የተወለደው በጀርመን ጌልሰንኪርቺን ሲሆን የዘር ሐረጉ ከቱርክ ይመዘዛል።
አላህ ሜሱት ኦዚል የምናውቀው ነው። በቱርክ ነው የሚገኘው። አሁን በዚህ ልክ መስጂድ እያጸዳ ነው። እኛም እንደዚህ አይነት ከይር ስራ ላይ ልንበረታታ እንዲሁም ደግሞ ልንሳተፍ ይገባል ማለት ነው። ማሻአላህ አላህ ይጨምርልህ። አሁን ላይ ኳስ አቁሟል። እንግዲህ ከይር ስራ ላይ እንሳተፍ ለማለት እወዳለሁ። ይሄ አንዱ ማሳያ ነው። ማሻአላህ ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
በደሴ ከተማ በቅናት በመነሳሳት ባለቤቷን በመጥረቢያ መታ የገደለችው ግለሰብ በጽኑ እስራት ተቀጣች።
በደሴ ከተማ ቧንቧ ውሃ ክፍለ ከተማ በቀበሌ 10 ውስጥ ልዩ ስፍራው ደመና ጨፌ ከተባለ ቦታ ላይ ነዋሪ የሆነችው ተከሳሽ ፋጡማ ይመር ከሟች ባለቤቷ አብዱራህማን ጋር በትዳር 13 ዓመታት አብረው ቆይተዋል።
ጥንዶቹ በትዳር ሕይወታቸው ከአብራካቸው ሁለት የ9ና የ2 ዓመት ዕድሜ ያላቸው ልጆች አፍርተዋል። አብዱራህማን መሐመድ ከአንዲት ባለሀብት ጋር ሱቅ በአሻሻጭነት ተቀጥሮ እየሰራ ቤተሰቡን ያስተዳድርም ነበር። ከአሰሪው ጋር እስከ ቤተሰብ ድረስ የዘለቀ መልካም የሆነ ሰላማዊ ግንኙነትን ፈጥረው ከባለቤቱም ጋር ጭምር ሲጠያየቁም ቆይተዋል። ሆኖም ግን በትዳሩ ከባለቤቱ ጋር በተፈጠረ ግጭት ምክንያት መግባባት ባለመቻላቸው ጉዳያቸውን በቤተሰብ ሽምግልና እንዲታይ ካደረጉ በኋላ መታረቅ ባለመቻላቸው ተከሳሿ ሚስት ራሷ ለመለያየት ፈልጋ ለፍቺ በቀነ ቀጠሮ ይለያያሉ።
እንደገና ሀሳቧን በመቀየር ተከሳሽ ፋጡማ ይመር እኔን ፈቶ አሰሪዋን ሊያገባ በማለት በቅናት በመነሳሳት ባለቤቷን ሟች አብዱራህማን መሐመድን ሌሊት በተኛበት በመጥረቢያ ሶስት ጊዜ ደጋግማ በመምታት ሕይወቱ እንዲያልፍ በማድረጓ በደሴ ከተማ አራተኛ ዋና ፖሊስ ጣቢያ መርማሪ ፖሊስ የሆኑት ዋና ሳጅን እሸቱ ተፈራ ገልጸዋል።
ግለሰቧ ግድያዋን ከፈጸመች በኋላ በረኪና በመጠጣትና የውሃ ጉድጓድ ውስጥ በመግባት ራሷን ለማጥፋት ብትሞክርም እንዳልተሳካላትም ዋና ሳጅን እሸቱ ተፈራ አስረድተዋል። በህብረተሰብ ጥቆማ በፖሊስ ቁጥጥር ስር መዋሏንም መርማሪ ፖሊሱ አክለዋል።
ፖሊስ በተከሳሿ ላይ አስፈላጊውን ምርመራ በማካሄድ መዝገቡን በሰውና ሐኪም ማስረጃ በማስደገፍ ለሚከተለው የፍትህ አካል ልኳል። ከፖሊስ የደረሰውን መዝገብ የተመለከተው የደቡብ ወሎ ዞን ከፍተኛ ፍርድ ቤት የተከሳሿን ጥፋተኛነት በማስረጃ በማረጋገጡ በቅርቡ በዋለው ችሎት ተከሳሽ ፋጡማ ይመር በ17 ዓመት ጽኑ እስራት እንድትቀጣ ወስኖባታል።
አላህ ይጠብቀን፣ አላህ ይጠብቀን። በጣም የሚያሳፍር ተግባር ነው። ባሏን እንግዲህ ገላለች በዛ ልክ፣ ሙስሊም ናት ደግሞ በተኛበት ከእንደዚች አይነት ሚስት ሳቆርጥበት። ለማንኛውም በጣም አስቅም፣ ወላሂ አስቅም። በጣም ነው የሚያሳዝነው። ሙስሊም ናት፣ በእምነት አይቻልም። ዱንያውንም አኬራውንም ነው ይቺ ሴት ያጨለመችው። በጣም ከባድ ነገር ነው። ባሏን የሚያክል ነገር ነው። ሴት ልጅ ከባሏን ነው ጀነትን የምታገኘው አብዛኛ ማለት ነው። ስለዚህ እሱ አውፍ ካላለላት፣ እሱን ከበደለችው፣ እሱን ብዙ ነገር ካደረገችው፣ መልከቱ ምንም ቢያገባ እንኳን ማግባትም ይችላል፣ ተፈቅዶለታል። ገና ለገና በቅናት ተነሳስታ በዛ ልክ ገለዋለች። ምን ትላላችሁ ያጀማ? በጣም የሚያሳፍር ነገር ነው ወላሂ እያየን ያለ ነው። ዱንያችንም አኬራችንም ባናጨልም የተሻለ ነው። ቅናት በተለይ ሴት ልጆች ጋር በጣም ከፍተኛ ተጽዕኖ አለው። ስለዚህ ግን ነገራቶችን ቆም ብለን በማሰብ ልናስተውል ይገባል። ህይወታችን ልንመራ ይገባል። አለዛ በኋላ ከወዲህ ነው ልክ እንደዚች አይነት ሴት የምንቀጨው ህይወታችን። ለልጆቿስ አይምሯስ እስር ቤት ገብታ ምን ትላለች? ባሌን ገድዬ ታሰርኩ።
ሹፏት እችን ሙስሊም አሰዳቢ።
የፈለኩትን ማድረግ እችላለሁ። እዚህ ጋር በቁምጣ መጥቼ እንዳልጨፍርላችሁ እከክ። ሳዳት ምናምን ይላሉ። ሳዳት ሲጀመር ለራሱ ቆሻሻ አይደል እንዴ? ሲጀመር ሳዳት
ኢና ሊላሂ ወኢና ኢለይሂ ራጂኡን። ሳዳት ከማል ታላቁ ኡስታዛችንን ዛሬ እንደዚህ ቆሻሻ ብለሽ የምትሳደቢ፣ እከክ ብለሽ የምትሳደቢ አንቺ አለሽ አንድ የጀርባ ቅማል። አንቺ በአደባባይ ለምን ይመክረኛል በውስጥ አይመክረኝም ትያለሽ? በአደባባይ አይደለ እንደ ወንጀልሽን የሰራሽው? የት መጥቶ ያግኝሽና በውስጥ ይምከርሽ? በአደባባይ የተሰራ ወንጀል አደባባይ ላይ ነው የሚያልቀው። አንቺ ሳታፍሪ ወንጀልሽን በ kissing በምን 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 እያሳየሽ እስልምናን የምታሰድቢ ቆሻሻና ወራዳ ሴት ነሽ። ይሄን እንኳን የማታስተነትኝ ወራዳ ሴት ነሽ። ይሄን ልታቂ ይገባል። ዛሬ ወጥተሽ ግን ትልቅ ኡስታዛችንንና እከክ ምናምን ምናምን ትያለሽ እንዴ? ማንም ሰው ሲመክርሽ እኮ ጀሃነም እንዳገቢ አንቺ ከብት ስለሆንሽ ዝም ብለሽ እየሄድሽ ስለሆነ ሰው እኮ ወደዚህ ይሄኛው መንገድ ወደዚህ ነው፣ ይሄኛው ወደዚህ ነው የሚወስድሽ እያለ ነው የመከረሽ ያለው። ይሄን እንኳን ማታስቢ ንፍጥ ጭንቅላት እኮ ነሽ አንቺ፣ የመጨረሻ ደደብ፣ ማህበረሰቡን የምታሰድቢ። እኔ ማህበረሰቡን መንካት አልፈልግም። ማህበረሰቡ የተወለድሽበትን ቦታ መንካት አልፈልግም፣ መጥራትም አልፈልግም። እዚህ ጋር ግን ደግሞ እዛ አካባቢ ያሉ ሰዎች አንቺን ዝም ማለታቸው በጣም የሚያሳፍር ነው። እናትና አባትሽ አያፍሩብሽም? ወንድምና እህቶችሽ አያፍሩብሽም? ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚች አይነት እህት ከሚኖረኝ እኔ እህት አልባ ሆኜ ብቀር ይሻለኛል። እንደዚች አይነት ልጅ ከሚኖረኝ መሃን ሆኜ ብቀር ይሻለኛል። መሃን የመጨረሻ ባልወልድ ይሻለኛል። እንደዚህ በጭፈና ኡስታዞችን ዑለሞችን የሚነካ፣ ዑለሞችን የነካ ከኔ ጋር ነው ጥሉ፣ ጂሃዱ ከኔ ጋር ነው ብሏል ፈጣሪ ማለት ነው። ለዚህ አሊሞቻችንን ምትነኪውን ነገር አቁሚ እህታችን፣ ወደ አላህ ተመለሺ። ይህን ጭንቅላትሽን አሰሪው። አንገትሽ ቆይ ምንድን ነው? እኔ እኮ አንገትሽ እኮ ነው የሚያሳዝነኝ። ይህን ጭንቅላትሽን ተሸክሞ የሚዞር አንገትሽ ስራ በዛበት፣ ስራ በዛበት። አድርሱላት ለዚች ከብት።
ከብት ናት፣ ሁላችንም እናውቃለን። አሁንማ ግልጽ አድርጋለች። ምንም ልል አልፈልግም። ትናንትና ብያለሁ የምለውን ነገር ግን አሁን ላይ እየተሰራጨ ነው። ኡስታዝ ሳዳትም ይሄ ነገር የደረሰው አይመስልም። ስለዚህ መልስ ይሰጥበታል ብዬ ተስፋ አደርጋለሁ። ነገር ግን በዚህ ልክ በዋናነት ለማስተላለፍ የፈለግኩት እህቶቻችን ልንቆጣጠር ይገባል። እንደዚች አይነት እህት አታስፈልግም። ሲጀመር እንደዚች አይነት ሴት ናት ሚዲያ ላይ የመጣች እስልምናን በሙሉ ጅምላ እያሰደበች ያለችው ማለት ነው። እንደነዚች አይነት ሴቶችን ነው እንግዲህ ልናስወግዳቸው የሚገባው፣ በጋራ ልናጸዳቸው ማለት ነው። ኼሩ ነው የምመኝልሽ፣ ምክንያቱም እህቴ ነሽ፣ ግዴታ አለብኝ። ግዴታ አንቺን ወደ አላህ መጣራት ነው እና አላህ ወደ ትክክለኛው መንገድ ይምራሽ ለማለት እፈልጋለሁ። ሌላ ነገር የምለው ነገር የለኝም። ነገር ግን ሌላ ሌላ ዓለም ውስጥ የምትገቢ ከሆነ እንደፈለግሽ የራስሽ ጉዳይ፣ አይመለከተንም። እዛ ጋር ኡስታዝ እህቴ ብሎ ኡስታዝ እንደ ልጁ ቆጥሮሽ ነው እንደ የመከረሽ። አንቺ እንኳን በምክር በምንም አሰብም፣ በዱላ ራሱ አሰብም። አደባባይ ላይ እየተላላስሽ የወጣ ቪዲዮ እያለቀሽ ያ ነገር እንዳይፈጠር ነበረ ኡስታዝ የተናገረው። ግን ምን እንደምል አላውቅም። አቃጥላኛለች። ምከሯት እስኪ።
አሰማመች።
بارك الله لكما وبارك عليكما وجمع بينكما في خير. بارك الله لكما وبارك عليكما وجمع بينكما في خير. إذني فاتوا.
بارك الله لكما وبارك عليكما وجمع بينكما في الخير.
ዳር እየጠላሁ ነው። ማሻአላህ ማሻአላህ ማሻአላህ። እውነት ተጋብቶ ከሆኑ በጣም ደስ ይላል። በዛ ልክ በዋናነት ግን የቶፊቅና የዚች ልጅ ነገር እውነት የመጀመሪያ ሚስቱ ናት። እኔ በጣም ሁሌ ግር የሚለኝ ነገር ነው፣ ግን እንደተጋቡ ነው የማውቀው ነው። ሁለተኛ ሚስት አለው ቶፊቅ። እስኪ የምታውቁ ሰዎች እንድትነግሩኝ። በጣም ነው ሆዴን የሚበላኝ። ቲክቶክ ላይ ብዙ ጊዜ አያቸዋለሁ። Comment አከፍትም፣ ብዙ ጊዜ ትፖስታለች። እሱ ደግሞ በእሱ አይፖስትም። እሷ ብቻ ናት በእሷ የምትፖስተው እና በዚህ ልክ ማሻአላህ እውነት ሁለተኛም አግብቶ ከሆነ ማሻአላህ። ግን የመጀመሪያ ሚስቱን አናቅም። ለዛ ነው ችኛዋ ሚስቱ ናት የምወጣው። እቺ ደግሞ ልጅ ያላት ብቻ ሁለተኛ ሚስት አግብቶ ነው አላገባም የሚለውን እንድትነግሩኝ ፈልጌ ግር ስላለኝ ነው። እና ማሻአላህ ለማንኛውም ትዳር mood ውስጥ ያላችሁ አላህ ይጨምርላችሁ። አላህ ትዳር ሀላል ነው እኮ፣ ሀላላችሁን አጥብቃችሁ ያዙ ትዳራችሁን፣ ሴቶችም ወንዶችም ማለት ነው።
ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው። እዚህ ጋር ስሙ ምን እንደምትል ማለት ነው።
ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱንን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሾካሾኩ በደንብ ስሙ እዚህ ጋር።
ሊትር ያለች እንትናትኝ ጸበል በ2 ሊትሩ።
በ2 ሊትር፣ በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላውቅም፣ ግን ሲንሾካሾኩ እንዳይታይ ይመስላል ይሄኛው ፓርቲ ገብቶ። ስሙ፣ ድጋሚ ስሙ በደንብ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወወልድ ወመንፈስ ቅዱስ እያልኩ።
አይናቸውን በጨው አጥበው ጎረቤት ሰብስባ አሮጊቶችን ሰብስባ መታ ስታወራ ነበረ። ባሌ አልደፈረም ወርቃን የሞተችው ስትልም ነበረ ከዚህም በፊት። አሁን ግን ጉዱ ወጥቷል፣ ውሸቱ ወጥቷል። ውሸት ተደብቆ አይቀርም። ይሄው እንግዲህ ይፋ ወጣ ጉዳቸው። እጅ ከፍንጅ ያ ጋዜጠኛው ራሱ አምታች ሌባ ነው፣ መላጣ። በጣም በጣም የሚያሳፍር ተግባር ነው ይሄ ነገር አይለቀቅም። ሲጀመር ከነሱ ጋር አብሮ እየሰራ ያለ ነው ይመስለው ይሄን ነገር ማለት ነው። እዛ ጋር ሲንሸኳሸኩ በግልጽ ሰምታችኋል። በጣም የሚያሳዝን ተግባር ነው ወላሂ ሱብሃነላህ። እና ሙሉ ቤተሰባቸው ባለፈውም ወንድሙ መጥቶ ሲዋሽ ነበረ፣ እሷም ዋሽታለች። ግልጽ ፍትህ ለሄቨን በድጋሚ ልንጮህ ይገባል። ዝም ልንል አይገባም። ይህን ቪዲዮ ማሰራጨት ይኖርብናል ማለት እወዳለሁ። ኢንሻአላህ ፍትህ ለሄቨን፣ ፍትህ ለህፃናቶች በግፍ ለሚደፈሩ እህቶቻችን ጭምር፣ ለልጆቻችን ወደፊት የሚያሳስቡ እነሱ ናቸው። ስለዚህ ያ ነገር እንዳይፈጠር ህጉ እንዲሻሻል የበኩላችን አስተዋጽኦ ልናደርግ ይገባል፣ ተጽዕኖ ልናደርግ ይገባል ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ እንግዲህ ስልጤ ዞን ላይ ጎፍላላ ቀበሌ ላይ ነው የምንገኘው። ኑሩ ቱርኪ የበጎ አድራጎት ድርጅት የሲርላና አማካኝነት እንግዲህ እዚህ ተገኝተናል። በጣም ያየነው ነገር ከሰማነው በላይ በጣም የሚያሳዝን ነው። ቤታቸው እንግዲህ ሙሉ ለሙሉ ሰምጧል። ሰብላቸው ተበላሽቷል። ብዙዎች ተፈናቅለዋል። ከ1600 ሰዎች በላይ ተፈናቅለው የሚገኙት ከብቶቻቸው ምናምን ነገር የለም፣ በቃ ሞቶባቸዋል። እናም እንግዲህ ይህ ቦታ ምንም የሚዲያ ሽፋን እያገኘ አይደለም። ምንም አይነት የልብስ፣ የምግብ፣ የእርዳታ ነገሮች እየገባላቸው አይደለም። እናም ይህንን ነገር ተመልክታችሁ የሚዲያ ሽፋን ስላላገኘ ሁላችን ሁሉም ሰው ጋር በደንብ copy link፣ share፣ duet፣ repost እያደረጋችሁ አድርሱ። እንደዚሁ ቦታው ድረስ በመገኘት ደግሞ ያለውን ነገር መመልከት ትችላላችሁ። Even ወደዛ አካባቢ ብንሄድ ደግሞ እስከ ላይ ድረስ ያሰምጠናል ማለት እንችላለን። እና በጣም የሚያሳዝን ነገር ነው።
በሚያልቀው ብራችን የማያልቅ አኼራ።
በስልጤ የተከሰተውን አይታችኋል። ሁላችሁም ያጀማ እንግዲህ ርብርብ ልናደርግ ይገባል። ኢንሻአላህ ብዙ ተጎድተዋል። ወንድሞቻችን በቦታው ተገኝተው እንዲሁም ደግሞ የሚዲያ አካላቶችም ጭምር ቲቪ ሲዘግበው ያየሁ መሰለኝ እና የሚዲያ ሽፋን ሰጥተነው እንግዲህ አስፈላጊውን ዘለቄታ ያለውን መፍትሄ እንዲያመጡም ጭምር እርዳታም እንዲደረግ ርብርብ ልናደርግ ይገባል። አላህ ይድረስላቸው።
ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።